ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል። ዛሬም ደግሞ ሙዝ ብንመገብ በጤና ላይ ምን የተለየ አስተዋጽኦ አለው የሚለውንና ከእንቅልፍ መፍትሄነቱ ጀምሮ እስከ ልብ ድረስ እንዲሁም እስከ ተለያዩ የጤና ጠቀሜታዎቹ ድረስ እየተማማርን እንቆያለን ማለት ነው። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። ሙዝ እንቅልፍን ከሚያሻሽሉ ምርጥ የመኝታ ሰዓት ምግቦች አንዱ ሲሆን ለጤና ጠቃሚ በሆኑ ፖታሲየም እና ሌሎች ንጥረ ነገሮች የበለጸገ ነው። በተጨማሪም ደግሞ ሙዝ የጡንቻ መኮማተርን፣ ጭንቀትንና ውጥረትን ይቀንሳል። ከዚህም ጋር በተገናኘ ታዲያ ሙዝ ጠቃሚ የሆኑ የማዕድናትም ምንጭ ነው። ለምሳሌ አንደኛ ማግኒዚየም። ማግኒዚየም ሜላቶኒን ምርትን በመጨመርና የ cortisol መጠንን በመቀነስ መደበኛ የ circadian ዑደት እንዲኖረን ይረዳል። የጭንቀት ሆርሞን በመባል የሚታወቀው cortisol ን መቀነስ ከመተኛታችን በፊት የመረጋጋት ስሜት እንዲሰማንና የእንቅልፍ ጥራትንም ለማሻሻል ይረዳናል። የማግኒዥየም መጠን ዝቅተኛ በሚሆንበት ጊዜ ለመተኛት ብቻ ሳይሆን በእንቅልፍ ላይ ለመቆየትም ሊያስቸግረን ይችላል። ለዚህ ደግሞ አንድ መንገድ ሲኖር እሱም ሙዝ ነው። ሙዝ ወደ 32 ሚሊግራም ማግኒዥየም ይዟል። ስለዚህ ከመተኛታችን በፊት አንድ ሙዝ መብላት ለመተኛት የሚወስድብንን ጊዜ ይቀንስልናል ማለት ነው። ሁለተኛ ቫይታሚን B6። በቂ መጠን ያለው ሜላቶኒን ከሌለን እንቅልፍ ለመተኛት ልንቸገር እንችላለን። ሜላቶኒን የእኛን ውስጣዊ ሰዓት የሚቆጣጠርና የእንቅልፍ ስሜት እንዲሰማን የሚያደርግ የእንቅልፍ ሆርሞን ነው። ቫይታሚን B6 tryptophan ን ወደ neurotransmitter serotonin የመቀየር ኃላፊነት አለበት። ይህም በተራው በሰውነታችን ውስጥ ያለውን የሜላቶኒን መጠን ይቆጣጠርልናል ማለት ነው። ለዚህ ደግሞ ሙዝ ከፍተኛ መጠን ያለው ይህንን ቫይታሚን ይዟል ማለት ነው። ስለዚህ ሙዝ በቂ እንቅልፍ ለማግኘት ይጠቅመናል። ሶስተኛ tryptophan። Tryptophan እንቅልፍን የሚያበረታታ አስፈላጊ amino acid ሲሆን ሰውነታችን እንደ tryptophan ያሉ አሲዶችን በራሱ ስለማያመርት እነዚህን ኬሚካሎች ለማግኘት እንደ ሙዝ ያሉ ምግቦችን መመገብ አለብን። Tryptophan ወደ አንጎላችን ሲደርስ እንቅልፍን የሚያመጣውን ሆርሞን serotonin ን ያመነጫል። Serotonin ሜላቶኒንን ይቆጣጠራል። ይህም በፍጥነት እንቅልፍ እንዲወስደንና የእንቅልፍ ጊዜን እንዲጨምር ያደርጋል ማለት ነው። አራተኛ ፖታሲየም። ዝቅተኛ የፖታሲየም መጠን የእንቅልፍ ጥራትን ሊያስተጓጉል ይችላል። እንደ እድል ሆኖ ሙዝ የፖታሲየም ምርጥ ምንጭ ነው። አንድ ሙዝ ወደ 450 ሚሊ ግራም የሚጠጋ ፖታሲየም ይዟል። እንዲሁም ደግሞ ከመተኛታችን በፊት ሙዝ መመገብ በምሽት የጡንቻ መሸማቀቅን ይቀንሳል። የጡንቻ መሸማቀቅ በጣም ምቾት የሌለው ሲሆን ከእንቅልፋችን የሚያነቃ መኮማተሮችንም ሊያስከትል ይችላል። እናም ይህ ማዕድን በሙዝ ተክል ውስጥ ስለሚገኝ እኛ ሙዙን በምንመገብበት ጊዜ እነዚህንና መሰል የሆኑ የጤና ችግሮችን ለመከላከል ይረዳናል ማለት ነው። ሌላው ደግሞ ሙዝ ውስጥ የሚገኙት ማግኒዥየም፣ ቫይታሚን B6 እና ፖታሲየም የመሳሰሉ ንጥረ ምግቦች እናም ቫይታሚኖች የተሻለ እንቅልፍ እንድንተኛ ያግዙናል ማለት ነው። ምንም እንኳን በምሽት መመገብ ብዙ ጊዜ ባይመከርም ረዘም ላለ ጊዜ ጥጋብ እንዲሰማን ያደርጋል። ከመተኛት በፊት ከመጠን በላይ መብላት ጥሩ ሀሳብ አይደለም። እንዲሁም የምግብ አለመፈጨትንና ሌሎች የጨጓራ tract ችግሮችንም ሊያስከትል ይችላል። ሙዝ ስንመገብ ግን በውስጡ ባለው የ pectin መጠን ምክንያት ረዘም ላለ ጊዜ ጥጋብ ይሰማናል። Pectin በብዛት በሙዝ ውስጥና በሎሚ ፍራፍሬዎች ውስጥ ስለሚገኝ የአንጀት ጤናን ሊያሻሽል የሚችል የሚሟሟ ፋይበር ነው ማለት ነው። ሙዝ ከነዚህ ቫይታሚኖችና ማዕድናትን በተጨማሪ ሌሎች አስገራሚ የሆኑ የጤና ጠቀሜታዎችም አሉት። ለምሳሌ አንደኛ ጭንቀትንና ውጥረትን ይቀንሳል። የጭንቀት ሀሳቦችና መጨናነቅ ጥሩ እንቅልፍ ለማግኘት አስቸጋሪ ሁኔታዎች ሲሆኑ ሙዝ ተፈጥሯዊ የ beta blocker ባህሪ ስላለው ከመተኛት በፊት መመገብ ጭንቀትን በእጅጉ ሊቀንስልን የሚችል ተክል ነው። ጭንቀትና ውጥረት የእንቅልፍ እጦት የተለመዱ መንስኤዎች ሲሆኑ ነገር ግን በፍጥነት መተኛት ስንፈልግ ሙዝ በእጅጉ ሊረዳን ይችላል። በተጨማሪም ሙዝ መመገብ የ serotonin መጠን እንዲጨምር በማድረግ ጥሩ ስሜት እንዲሰማንም ያደርጋል ማለት ነው። ሁለተኛ ኃይላችንን ይጨምርልናል። እንደ አውሮፓውያን አቆጣጠር በ2022 በ International Journal of Food Properties ላይ በታተመ ጥናት መሰረት ሙዝ ለሰውነታችን የኃይል ምርት ዋና ነዳጅ የሆነ የካርቦሃይድሬት ጥሩ ምንጭ ነው። እንደ አውሮፓውያን አቆጣጠር በ2020 በ Nutrients ላይ የታተመ ጥናት መሰረት ሙዝ እንደ ቫይታሚን B1፣ B3 እና B6 ያሉ ቢ ቫይታሚኖችንም ይዟል። እነዚህም ለሰውነታችን የኃይል ምርት ስርዓት አስፈላጊ ናቸው ማለት ነው። ሙዝ ለጤናማ አመጋገብ ይጠቅማል። ሙዝ ለጤናማ ምግብ ወይም እንደ ቀላል መክሰስነት ሊያገለግል ይችላል። ከጤናማ ቅባቶች ወይም healthy fats እና ፕሮቲኖች ጋር ሲጣመር ደግሞ በተሻለ ሁኔታ ጥቅም ላይ ይውላል። ምክንያቱም ካርቦሃይድሬቶች ከፕሮቲን ወይም ከስብ በበለጠ ፍጥነት ስለሚፈጩ ብቻቸውንም ሲበሉ የደም ስኳር መጠናችንን በከፍተኛ ሁኔታ በፍጥነት እንዲቀንስ ያደርጋሉ ማለት ነው። ሙዝን ከጤናማ ስብ ወይም ፕሮቲን ጋር ማጣመር፣ እንደ ጥቂት የ almond ፍሬዎች ወይም አንድ ኩባያ የግሪክ እርጎ ጋር በማድረግ ሙዙ የሚሰጠውን ኃይል ለማራዘምና የደም ስኳር መጠናችንን የተረጋጋ ለማድረግ ይረዳናል ማለት ነው። ሶስተኛ፣ ጤናማ ክብደታችንን እንድንጠብቅ ያግዘናል። ሙዝ በተመጣጣኝ ምግብ ውስጥ ሲካተት ረዘም ላለ ጊዜ የመጥገብ ስሜት እንዲሰማን ይረዳል። በምግብ መካከል የመጥገብ ስሜት መሰማት የምግብ ፍላጎታችንን በመጠኑ እንዲሆንና ከዕለታዊ የካሎሪ ፍላጎታችን እንዳናልፍ ያግዘናል። ይህም ከጊዜ በኋላ ጤናማ ክብደት እንድንጨምር አስተዋጽኦ ያደርጋል ማለት ነው። ሙዝ በቀጥታ ክብደት ለመቀነስ አስተዋጽኦ እንደሚያደርግ የሚያሳይ ምንም መረጃ ባይኖርም፣ ክብደት ለመቀነስ ወደ ገንቢ የአመጋገብ ስርዓት በቀላሉ ሊካተት የሚችል ምቹና በቀላሉ የሚገኝ የምግብ አማራጭ ነው። እንዲያውም እንደ አውሮፓውያን አቆጣጠር በ2023 በ Frontiers in Nutrients የታተመ ጥናት እንዳመለከተው ፋይበርን በፍራፍሬዎችና በአትክልቶች ፍጆታ መጨመር ከትልቅ ክብደት መቀነስ ስኬት ጋር የተያያዘ ነው። መካከለኛ መጠን ያለው ሙዝ ከዕለታዊ አጠቃላይ የፋይበር መጠን 3 ግራም አስተዋጽኦ እንደሚያደርግ ስናስብ ይህ መልካም ዜና ነው። ይህም ወደ ቀጣዩ ጥቅማችን ያመጣናል ማለት ነው። አራተኛ፣ የልብ ጤናችንን እንድናሻሽል ያግዘናል። ሙዝ በፖታሲየም የበለጸገ በመሆኑ አንድ መካከለኛ ሙዝ 422 ሚሊግራም ፖታሲየም ይይዛል። ይህም እንደ FDA ዘገባ ከሆነ የሚመከረው የቀን ፍጆታችን 9%ቱን የፖታሲየም መጠንን እናሟላለን ማለት ነው። የፖታሲየምን መሰረታዊ አስፈላጊነትን ስንመለከት ደግሞ ፖታሲየም በሰውነት ውስጥ ባሉ ሁሉም ቲሹዎች ውስጥ የሚገኝ ሲሆን ለመደበኛ ሴል ተግባር አስፈላጊ ነው። እንዲሁም ለጤናማ ልብም ወሳኝ ነው ማለት ነው። የልብ ህመም ላለባቸው ወይም የልብ ህመም ስጋት ያለባቸው ሰዎች በተለምዶ የሚመከረው DASH የምንለው አመጋገብ ፖታሲየምን ከፍራፍሬዎችና ከአትክልቶች እንድናገኝ ይመክራል። ሙዝ ለዕለታዊ የፖታሲየም ፍላጎት ትልቅ አስተዋጽኦ ያደርጋል። እንዲሁም በአመጋገባችን ውስጥ በቂ ፖታሲየም ማግኘት የደም ግፊትን ለመቀነስም ይረዳል። ከፍተኛ የደም ግፊት ለልብና የደም ዝውውር ስርዓት በሽታዎች ዋነኛ መንስኤ ከሆኑት ውስጥ አንዱ ሲሆን፣ ስለዚህ በየቀኑ ፖታሲየም የያዙ ምግቦችን መመገብ ለጤናማ የአኗኗር ዘይቤ አስፈላጊ አካል ነው። እንደ እድል ሆኖ ሙዝ እንደ smoothie እና በአንድ ሌሊት የሚዘጋጅ oats ባሉ ምግቦች ውስጥ በቀላሉ መጨመር ይቻላል። እነዚህም ለልብ ጤና ጠቃሚ የሆኑ ሌሎች ፍራፍሬዎችንና ሙሉ እህሎችን ስለሚይዙ ለልብ ጤንነት እጅግ በጣም ጠቃሚ ነው ማለት ነው። አምስተኛ፣ ለስር የሰደደ በሽታ የመጋለጥ እድላችንን ይቀንሳል። እንደ አውሮፓውያን አቆጣጠር በ2022 በመጣው International Journal of Food Properties ላይ በተደረገ ጥናት መሰረት ስለ ሙዝ ብዙም የማይታወቀው እውነታ በውስጡ የጸረ oxidant ባህሪ ያላቸው ውህዶችን በብዛት መያዙ ነው። ሙዝ ከፍተኛ መጠን ያለው antioxidants የያዘ ሲሆን በተለይም የጣፊያ ካንሰርንና triple negative የጡት ካንሰርን ጨምሮ የካንሰር መከላከያነት አቅም ሊኖረው ይችላል። Oxidative stress እብጠትን እና የሰውነት ህብረ ህዋሳትን መጉዳት ሊያስከትል ይችላል። ይህ በዕድሜ እየገፋ ሲሄድ ከቀጠለ እንደ የልብ ህመም፣ የስኳር ህመም፣ ካንሰርና ሌሎችም በሽታዎች መንስኤ እንደሆነ ወደሚታወቀው ስር የሰደደ እብጠት ሊያመራን ይችላል። እንደ ሙዝ ያሉ በጸረ oxidants የበለጸጉ ፍራፍሬዎችንና አትክልቶችን መመገብ ደግሞ ሰውነታችን እብጠትን ለመከላከል የሚያስችሉ መንገዶችን እንዲያገኝ ሊረዳል ማለት ነው። ሌላው ደግሞ እንደ ጡንቻ መፍታቻ ሆኖ የሚያገለግል ሲሆን በተለምዶ በጡንቻ ቁርጠት ምክንያት ከእንቅልፋችን የምንነሳ ከሆነ ሙዝ መመገብ የእንቅልፍ መቆራረጥንም ለመከላከል ይረዳል። ሙዝ ፖታሲየም ስላለው እንደ ጡንቻ መፍታቻ ሆኖ የሚያገለግል ሲሆን የሚያናድዱ ቁርጠቶችንም ይቀንሳል። እንዲሁም ደግሞ የደም ግፊትን ለመቆጣጠር ይረዳል። ሙዝ ከፍተኛ መጠን ያለው ፖታሲየም ስላለው ደግሞ የደም ግፊትንም ለመቀነስና የደም ዝውውርንም ለማሻሻል ይረዳል። ፖታሲየም በሰውነታችን ውስጥ ያለውን የሶዲየም መጠን በማመጣጠን የስትሮክና የልብ በሽታ ተጋላጭነታችንን ለመቀነስ ይረዳል። በተጨማሪም እብጠትን ይቀንሳል፣ እንዲሁም የምግብ መፈጨትንም ያሻሽላል። ሙዝ የምግብ መፈጨት ችግርንና የእንቅልፍ ጥራትን ያሻሽላል።
ስንመገብ እብጠትን እንድንቀንስና የአንጀታችንን ለስላሳ አሰራር ሊያበረታታለን ይችላል። በተለምዶ የአሲድ መተንፈስ ችግር ካለብን ደግሞ ሙዝ ለሆዳችን ጥሩ ሲሆን የሙሉነት ስሜትም እንዲሰማን ያደርጋል ማለት ነው። እንግዲህ ዛሬ ከሙዝ የጤና ገጸ በረከቶች ጋር በተገናኘ የሚሰጠንን የጤና ጠቀሜታዎችን አንስተን ስንመካከር ቆይተናል። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጃችሁ share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉልኝ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎችን እንዳደርሳችሁ ደግሞ subscribe እና like እንዲሁም ደግሞ comment ማድረጋችሁን እንዳትረሱ። ላለው እስከ ፍጻሜያችን ድረስ ስለጠበቃችሁን እናመሰግናለን። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።